የኮንስትራክሽን ስራ ላይ እንደዚሁም ደግሞ የ finishing ስራ ላይ ከሆኑ የኮንስትራክሽን እና የ finishing እቃዎችን የሚያገኙበት፣ እንደዚሁም ደግሞ ቤቱን ለማስዋብ ሀሳብ ካሉት ዛሬ የተገኘሁት ዊንኮን interior design እና የተለያዩ የግንባታ እቃዎችን የሚያቀርብ ድርጅት ውስጥ ነው። ያላቸውን አገልግሎት እንደዚሁም ደግሞ ዋጋቸውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
እንዴት ነሽ?
እንዴት ናችሁ?
ሰላም።
አለሁ ይመስገን። እንግዲህ ሰው ቤት፣ thank you፣ ቤት ሊገነባ ሲያስብ ወደ ኡራኤል ነው በጣም እግር የሚያበዛው ይመስለኛል አይደለ? እዚህ ኡራኤል አካባቢ እንግዲህ በጣም ብዙ አይነት ቤት ለመገንባት የሚሆኑ የ finishing እቃዎች አሉ። ከዛም መሀል ደግሞ እናንተ ናችሁ። ለዛም ነው ለተመልካቾቼ ቤት ለመገንባት ያሰቡ የ finishing እቃዎች፣ እንደዚህም ደግሞ ቤታቸውን ማስዋብ ላሰቡ ደግሞ የ interior ስራዎች እናንተ ጋር ስላሉ እነሱን ለማድረስ ነው የመጣሁት። ራስሽን ከማስታወቅ ጀምሪ።
እሺ፣ እኔ ረዲት እባላለሁ። ድርጅታችን ዊንኮን ኮንስትራክሽን ይባላል። የምንሰራው ደግሞ interior design ላይ finishing፣ አጠቃላይ የ finishing እቃዎች እንዲሁም waterproofing እንይዛለን።
የኮንስትራክሽን እቃዎች ምን ምንድን ነው ያሉት?
የኮንስትራክሽን እቃዎች ደግሞ waterproof ያለን ኬሚካሎች፣ የኮንስትራክሽን ኬሚካሎች አሉን። Admixture አሳይሻለሁ እቃዎቹን። እንዲሁም ለ finishing ለውበት የምንጠቀማቸው SPC ዎች፣ UV board ኦች፣ እንዲሁም PU stone አዲስ የመጣ ነገር ነው። እሱንም አሳይሻለሁ። እሱ አለን። አጠቃላይ finishing እቃዎች አሉ።
Okay። አንድ ሰው interior design ማሰራት ሲፈልግ እናንተ ከምን ምን ሲደርስ ነው ቤቱን የምትቀበሉት?
እኛ በቃ structure ኡ እንዳለቀ ከ interior design ጀምሮ፣ ከ architectural design ጀምሮ ሁሉንም እንሰራለን።
መጀመሪያ ዲዛይን ነው የሚደረግላቸው።
አዎ፣ ዲዛይን እናደርጋለን። ከዛ አስፈላጊ የሆኑትን ነገሮች ለቤቱ ከ chalk፣ ሴራሚክ፣ lighting፣ fitting ሁሉንም ነገር እንሰራለን።
መልካም። ዲዛይን ለማድረግ ወደ ቢሮአችሁ መጥተው ነው ከእናንተ ጋር የሚማከሩት ይመስለኛል አይደለም? መጀመሪያ ቀጠሮ ማድረግ ይኖርባቸዋል። ቀጥታ በማንኛውም ሰዓት በቢሮአችሁ ቢመጡ
አለን። በማንኛውም ሰዓት team አለን። Engineering team ኦች አሉን።
Okay። ከስንት ደቂቃ እስከ ስንት ደቂቃ ይወስዳል discussion ኑ? መጀመሪያ ቤታቸው ላይ ወስነው ከእናንተ ጋር ለማሰራት ሲመጡ?
አዎ፣ site visit ይኖረናል። Site ኣቸውን አይተን ከዛ ከተነጋገርን ከወሰኑ በኋላ ዲዛይን እንጀምራለን። ዲዛይን ሰርተን ዲዛይኑን ከወደዱት በኋላ ነው ወደ ስራ ምንገባ።
Okay። ዲዛይኑን ለማድረግ እናንተ ጥንቅቅ አድርጋችሁ ለደንበኛ የምንሰራለት ዲዛይን ይሄን ይመስላል የሚለውን ለማሳየት ምን ያህል ጊዜ ይፈጅባችኋል?
እንደ ቦታው ነው። አሁን እንደ መኖሪያ ቤት ነው፣ ህንፃ ነው፣ ሆቴል ነው የሚለውን ነገር እንደ ቦታው ይወስነዋል።
Okay። ከምን ያህል average ከምን ያህል ጊዜ እስከ ምን ያህል ጊዜ ዲዛይን ጊዜ ይወስዳል?
ያው ከ15 ቀን እስከ አንድ ወር discuss እያደረግን ስለሆነ ያ customer እስከሚወደው ድረስ እኛ ዲዛይን እያደረግን እያዩ ይሄ ይቀነስ ይሄ ይጨመር በሚወዱት እንትን እስከሚወዱት ድረስ እንትን እንላለን።
ዋጋ የሚወጣው በካሬ ይመስለኛል። ወደ እሱ እንመጣለን። So እነዚህን ዲዛይኖች ከጨረሳችሁ በኋላ ግንባታ ውስጥ ምን ያህል ጊዜ ይወስዳል? ያው እንደ ቤቱ ይለያያል፣ ግን በ average ከምን ያህል ጊዜ እስከ ምን ያህል ጊዜ ተገንብቶ ይጠናቀቅላቸዋል? እና የግንባታ እቃዎቹንም እናንተ ናችሁ የምታቀርቡላቸው ወይስ ደንበኛው ነው ለእናንተ የሚያቀርበው?
ሁለት አይነት አሰራር አለ። እኛም እቃውን provide አድርገን labor ም provide አድርገን እንሰራለን። Or ደግሞ ያ customer እቃም እያቀረበ እኛ የእጅ ስራውን መስራት እንችላለን።
የደንበኛው ምርጫ ነው።
የደንበኛው ምርጫ ነው።
ዋጋ የትኛው ይቀንስለታል? የትኛውን option ቢጠቀም የተሻለ ነው ትላለህ?
ያው ከድካም አንጻር እኛ ሁሉን እቃ አሟልተን ያው ያ ሰው በቃ ቤቱ ብቻ መግባት ነው። እሱ ያው የዛ ሰው ድካም እንቀንስለታለን። እቃ ግዢም መረጣም አለ። ያው የ customer ኡን በጀት አይተን እቃ መረጣም ከ customer ጋር discuss እያደረግን ነው እቃ የምንገዛው። ምክንያቱም range አለ ያው እቃ ላይ፣ ያን ያንን አይተን እንደ ሰው እንደ ፍላጎቱ እንሰራለን።
መልካም። ይሄን እንግዲህ አዲስ ቤት ገንብቶ ቤቱን ለማስዋብ ለሚፈልግ ሰው ነው። Already በሚኖሩበት ቤት ላይ ደግሞ የተወሰነ ቀየር ነገር ማድረግ ነገሮችን ከፈለጉ እሱን ስራዎች እናንተ ጋር ማግኘት ይችላሉ።
ማግኘት ይችላሉ።
በተለይም አሁን የቢሮአችሁን background በጣም ነው የወደድኩት። ይሄ ደግሞ እንደ trend ሆኗል። ሳሎናቸው ላይ የ TV wall ኣቸውን በዚህ መልኩ ዲዛይን ያደርጋሉና እንደው እነዚህ ስራዎች በካሬ እስከ ስንት ይፈጅባቸዋል?
በካሬ ከ500 ብር ጀምሮ አለ። የዲዛይን ስራ ከ500 ብር ጀምሮ በካሬ እንሰራለን።
መልካም። ሌላ እንግዲህ የሳሎን ያው የመጀመሪያው የቤታችን የእይታ ክፍል ቢሆንም ብዙ እረፍት የምናገኝበት የመኝታ ክፍል፣ የ dressing፣ እንደዚሁም ደግሞ የጸሎት ቤቶች፣ kitchen ም እንዲሁ ስናስውበው ነው ቤታችንን እንድንኖረው የምንወደው እና እነሱ ስራዎች እናንተ ጋር አሉ ወይ?
አለን። አዎ፣ ሙሉ ስራ አለን። ከፈርኒቸር ሁሉም ነገር እኛ provide ማድረግ እንችላለን።
ፈርኒቸርም አላችሁ?
አዎ፣ wood work እንሰራለን።
Okay፣ በጣም ጥሩ። ሌላ እንግዲህ እናንተ ጋር የሚገኙት የኮንስትራክሽን እቃዎች ናቸው። ወደ እነሱ ከመሄዳችን በፊት እንደ አጠቃላይ በተለይም ይሄ የ finishing ስራዎቹ፣ የ interior design ኡ፣ ከዲዛይኑ ጀምሮ እንደው አነስ ላለ ዲዛይን እስከ ስንት ድረስ cost ያደርጋቸዋል የካሬ ዋጋው?
ለዲዛይን ከ500 ብር ጀምሮ፣ በካሬ ከ500 ብር ጀምሮ እኛ አገልግሎት እንሰጣለን።
Okay። Finishing ኡ ሲጨምርስ በካሬ እስከ ስንት ይደርሳል?
ያው finishing ማ እንደ material ነው፣ እንደ material ምርጫ ነው ገበያ ያሉት።
እንደው ዝቅተኛው በዚህ ሰዓት ከስንት ጀምሮ ማሰራት ይችላሉ?
ያው እንደ እንትኑ ነው የሚወስነው፣ ምንድን ነው የፈለጉት። አሁን finishing ላይ በዋናነት የጂፕሰም ስራ አለ፣ የሴራሚክ ስራ አለ፣ የ light ገጠማ አለ፣ fitting አለ፣ የውሃ ዝርጋታ አለ። እሱ ሁሉም
እነዚህን ሁሉ አጠቃሎ
እሱ ስለሆነ ያለው የትኛውን የመረጡት የሚለውን እዛ ቀርበን ነው እና material አለ፣ የትኛው material ነው የፈለጉት። ምክንያቱም ገበያ ላይ ብዙ አይነት material ኦች አሉ። በየትኛው እንደፈለጉ ያንን አይተን ስለሆነ ያው ቀርበን ነው የምናየው። እንደየቤቱ ይለያያል።
በጣም ጥሩ። እንግዲህ ወደ ኮንስትራክሽን እቃዎቹ እንሂድ። በተለይም ደግሞ construction field ላይ ላሉ ሰዎች ይህንን የት ማግኘት እንደሚችሉ፣ በተለይም አሁን epoxy እየተለመደ ነው እና ሀገራችን ስለዚህ እነሱ ስንት ናቸው እና ምን ምን አለ የሚለውን በተወሰነ
Epoxy ም አለ ነው። Material ኦቹን እያሳየውን ልንገርሽ። እነዚህ እንግዲህ የምትመለከቻቸው ፒውስቶን ይባላሉ።
ምንድን ነው ስራቸው?
ለ finishing አሁን ቅድም እዛ ጋር ያየሻት አለች፣ background ላይ ያየሻቸው።
የእናንተ ቢሮ background ማለት ነው።
እነዚህ ለ background ነት የሚሆኑ በቃ ለ finishing ለውበት የምንጠቀማቸው ናቸው። እንደምታያቸው በጣም light weight ናቸው።
በጣም ነው የሚያምሩት።
ብዙ አይነት አለው።
ቤት የሚያደምቁ ይመስላሉ።
አዎ፣ በጣም ነው የሚያሳምረው። ስቱዲዮዎች፣ እነዚህ ሆቴሎችም ላይ በቤትም ላይ በጣም የሚያምር ነው።
ለቤትም ለንግድ ሱቅ የሚሆኑ ናቸው።
ለሁሉም በቃ ለ finishing ስራ አለ ቆንጆ ነገር ለማድረግ።
በጣም አሪፍ። ስንት በስንት ነው ካሬያቸው?
ሜትር ከ20 በ60 ናቸው።
እዚህ ጋር ነጩ ጥቁሩና እዚህ ጋር የምታየኝ orange ዋ ተቀራራቢ
አንድ አይነት type ናቸው። Color ነው ልዩነታቸው።
ዋጋቸው እነሱ ሶስቱ ስንት ነው የሚሆነው?
እነዚህ ሶስቱ 4400 ብር ነው በ piece ማለት ነው።
ከታች የምትታየኝስ?
እቺ ደግሞ ለየት ያለች ነች። አንድ በዚች ነው ያላት። እቺ ደግሞ 4800 ብር ነች።
ስራቸው ከድንጋይ ነው፣ ከባድ ይመስላሉ እና ግድግዳውን ይሸከማቸዋል ግድግዳ?
በጣም የሚገርምሽ በጣም ቀላል ናቸው።
Okay፣ አዎ፣ በጣም ቀላል ነው።
በጣም ቀላል።
ግድግዳውንም የመክበድ ባህሪ አይኖረውም እና ረጅም ጊዜ ሲገለገሉበታል የሚቆዩ ናቸው።
በቀላሉ የሚጣበቁ ናቸው። አዎ፣ waterproof ናቸው።
Okay፣ ውሃም ቢነካው ምንም አይሆንም።
ውሃ ቢነካውም ምንም እንትን አይሉም። ምንም አይሆንም።
ሰው ከቤት ውጪ እንደዚህ በሆቴል ውስጥ fountain ላይ ማድረግ ይችላሉ ማለት ነው።
ላይ እንደውም የሚገርምሽ ይሄኛው እችኛዋ አለች አሁን በጣም ለ fountain
የምትመረጥ።
ለ fountain የምትመረጠው እችኛዋ አለች።
Okay፣ ጥቁሩ።
እቺ እንደምታያት
በጣም ነው የምታምረው። ይሄ በቃ ድንጋይ ነው የሚመስለው።
በጣም ድንጋይ ይመስላል። ትንሽ ቀላል ናቸው።
በጣም ደግሞ ቀላል ናቸው ማለት እንደሚታዩት በጣም ከባድ ነው የሚመስለው፣ ግን በጣም ቀላል።
በቃ ይሄ የዋሻ ነገር Vibe ይሰጣል ነው።
Vibe ይሰጠዋል።
Spa ዎች ምናምን የሚጠቀሙት በጣም ነው የሚያምረው።
ውይ በጣም ነው፣ color ኡም ደግሞ ደስ ይላል። የ color አማራጭ ከላይም በቡኒ ያለ በጣም ነው የሚያምረው። አሁን ይሄ ስንት ነው?
ይሄኛው 4800።
የአንዱ piece ዋጋ ነው አይደለ?
ዋጋ ነው።
ስንት በስንት ነበር ያልሽኝ? Size ኡ?
ሜትር ከ20 በ60 ነው።
ቤታቸውን cover እንዲያደርግ የሚፈልጉትን መጠን ወይም ቦታ
በካሬ እንትን ብለው
ወስዶ መለጠፍ ነው ወይስ ይሄ ነገር?
መለጠፍ ነው።
ሌላ አማራጭ እንግዲህ ከስር በነጭም cream color ም አለ እና በጥቁርም አማራጭ አለው። እነሱም ያምራሉ። እነሱም ድንጋይ ነው የሚመስሉት።
ሁሉም ነው። እኔ ቅድም እዛ ጋር እንዳየሽው ነው።
በነጩ ማለት ነው።
ሲሰራ አለው፣ በዚህ አለው፣ በጥቁር አለው። አራት አይነት color አማራጭ አለው።
ዋጋቸው የእነዚህኞቹ ስንት ነው? እናንተ ቢሮ ላይ የተለጠፉት አይነት ናቸው እነዚህ?
የእነዚህ ዋጋቸው 3900 ብር ነው።
Okay፣ አንዱ ዋጋ ማለት ነው።
የአንዱ ዋጋ ማለት ነው።
ከፊታችን ደግሞ ሌላ አይነት ዲዛይን ነው የሚታየኝ። እነዚህ ደግሞ ትንሽ ለየት ይላሉ።
እነዚህ ደግሞ ለየት ይላሉ።
Material ኣቸውም የተወሰነ ለየት ይላል።
ይሄ ለቢዝነስ ቦታዎች በጣም አሪፍ ይመስለኛል።
ብዙ ጊዜ ፎቶ ቤቶች እንደዚህ ለ partition ለምናምን በጣም ቆንጆ ናቸው።
ለፎቶ background decor ሲያደርጉ እንትናቸውን አዎ በደንብ ይሆናሉ። ሶስት አይነት ዲዛይን አማራጭ አለ። ዋጋቸው ተመሳሳይ ነው ወይስ አንዱ ከአንዱ ልዩነት አለ?
ያ የተወሰነ ልዩነት አላቸው። አሁን እቺ 3900 ብር ነች። እነዛ 4400 ብር ናቸው።
እዚህ ጋር ደግሞ ሌላ ለቲቪ ግድግዳ የሚያሳምሩበት የተለያየ ቤታቸውን ዲዛይን አድርገው በእነዚህ የሚያስውቡበት እቃዎች ናቸው። ምንድን ነው ስራቸው?
ይሄ WPC ይባላል። ያው ለውበት እንደ ቅድም ያሳየሁሽ ፒስቶኖቹ አለ አይደለ? አሁን እነሱ መሀል ላይ አድርገሽ እነዚህን ግራና ቀኝ የምንጠቀምባቸው ለውበት የምንጠቀምባቸው ናቸው። WPC ይባላሉ።
የተለያየ color ነው የሚታየኝ። የ color ነው material ኡ አንድ አይነት ነው።
Material አንድ አይነት ነው።
ዋጋም እንደዛ
የ color አማራጮች ናቸው እነዚህ ማሳያ ናቸው።
ዋጋም ተመሳሳይ ነው። ዋጋቸው ስንት ናቸው እነዚህ?
ይሄ አንዱ 1190 ብር።
እዚህ ጋር ደግሞ የሚታዩኝ ወለል ላይ የሚለጠፉ ናቸው ይመስለኛል። ሴራሚክ ላይም እንደዚሁም ደግሞ direct ሊሾ ላይ የሚሆናሉ።
ላይ ናቸው።
Okay, so ዋጋቸው
በጣም አሪፍ ናቸው።
የተለያየ አይነት color ም አማራጭ ነው ያላቸው።
አማራጭ አላቸው። እነዚህ ቀጥታ መገጣጠም ብቻ ነው።
አያንሸራትትም ደግሞ ቆንጆ ነው።
አያንሸራትትም፣ አይቀዘቅዝም። አሁን ብዙ ጊዜ ሴራሚክ ይቀዘቅዛል፣ አይታሰብም።
ውይ በጣም
ይሄ ግን በባዶ እግር ልጆች ላላቸው ቤቶች አብሶ በጣም አሪፍ ነው። SPC ቢጠቀሙ።
Okay, almost እንጨት ነው።
እንጨት ይመስላል። በጣም አሪፍ እቃ ነው ይሄኛው።
SPC ነው የሚባሉት።
SPC ይባላሉ።
Okay፣ የተለያየ color ነው የሚታየኝ። ዋጋው ተመሳሳይ ነው።
Waterproof ነው። እሳትም አይ እንትን አይልም፣ አይይዝም።
በጣም ቆንጆ። ዋጋቸውስ?
ይሄኛው 1300 ብር ነው።
የአንዱ ዋጋ ነው በካሬ? Okay፣ በጣም ጥሩ።
1300 ብር ነው።
ከኋላ የሚታየኝ ምንድን ነው አገልግሎታቸው እነዚህ?
እነዚህ ደግሞ UV board ይባላሉ። ያው ለ background ነት የምንጠቀማቸው ናቸው።
ለግድግዳ background።
ለግድግዳ background። ይሄን ቅድም ያሳየሁሽ WPC በጣም የተለመዱ ናቸው እነሱ እንደውም።
አንድ ላይ በማድረግም ብዙ ሰው ዲዛይን እያደረገ ነው አሁን ላይ ቤታቸውን።
በጣም የሚያምሩ ናቸው። ሴራሚክ ይመስላሉ እንደምታያቸው፣ waterproof ናቸው። ሴራሚክ ነው የሚመስሉት።
በጣም ነው የሚያምሩት።
ለሽንት ቤት ነው የሚጠቀሙት።
ለሽንት ቤት ግድግዳ።
ለሽንት ቤት ግድግዳ መወልወል ይችላል። Waterproof ነው።
በጣም ጥሩ። ለ kitchen ም ደግሞ በ sticker ፋንታ እነዚህን ዙሪያውን ቢለጠፉ በጣም ቆንጆ።
ደግሞ ይሰጣል ለቤት።
ዋጋቸው ምን ያህል ነው?
ዋጋቸው እነዚህ ይለያያል። ከ2900 እስከ 3200 ብር።
ምንድን ነው የዋጋ ልዩነት የሚያመጣው? Quality ነው ወይስ
እንደ ዲዛይኑ? እነዚህ አዲስ ዲዛይን ናቸው። የእነዚህ አዲስ ዲዛይን እነዚህ 3200 ብር ናቸው። Old design ም ደግሞ አሉ። እነሱ ደግሞ 900 ብር።
ይቀንሳሉ። በጣም አሪፍ። ከኋላችን ደግሞ የተለያዩ ኬሚካሎች ይታዩኛል። እንደነገርሽኝ ብዙ አይነት ኬሚካሎችን ነው የምትይዙት እና በተለይም አሁን ላይ የሚፈለገው በጣም epoxy ነው እና ከእሱ እንጀምር እስቲ።
እሺ፣ epoxy ነው ይሄ። Epoxy ማለት ይሄ ነው። ይሄ ራሱ ዋናው resin ይባላል። ይሄ ደግሞ hardener ነው።
ሁለቱ ተደባልቆ ነው።
ተደባልቆ ለ flooring ነት የምንጠቀማቸው ናቸው።
ወለላቸውን ከሴራሚክ ላይም እንደዚሁም ደግሞ direct ማድረግ የሚፈልጉ ሰዎች በተለይም ጂም ላይ የተለመደ ነው እሱ።
ብዙ ጊዜ Parking ቦታዎች፣ ሆስፒታሎች፣ አሁን ሆስፒታል እንደውም ያስገድዳል epoxy ነው መሰራት ያለበት። Specially operation room ኦች መሀል ላይ space የለውም፣ በቃ ወጥ ስለሆነ በጣም ተመራጭ ነው። ጥንካሬም በጣም ጥንካሬ ያላቸው፣ ብዙ vibration ያለባቸው እነዚህ ፋብሪካዎች ይጠቀሙታል። እንዲሁም parking ም ይጠቀሙታል።
በጣም አሪፍ። ዋጋው ምን ያህል ነው?
የ epoxy ዋጋ ከ21 ሺህ ብር እስከ 30 ሺህ ብር እንደየአይነቱ አለ።
Okay፣ ሁለቱ አንድ ላይ ነው እየነገርሽኝ ያለሽው ወይስ?
20 ሊትሩ።
Okay፣ 20 ሊትሩ Okay።
ዋጋ ነው።
አነስ ያለች ሌላ ደግሞ epoxy ትታየኛለች።
እቺ ደግሞ liquid glass ትባላለች። ከሴራሚክ በላይ የምንጠቀመው እንደ waterproof ወይም ከላይ እንደ coating ናቸው። Color የላቸውም። ብዙ ጊዜ waterproof fail ሲያደርጋል የምንጠቀማቸው ናቸው።
ከላይ ለማብረቅረቅና ለማሳመር።
አዎ፣ ለማሳመርም።
ለፈርኒቸር።
አሁን ብዙ ጊዜ ይሄ ለ waterproof ነት በዋናነት የምንጠቀመው። አንዳንዴ waterproof ይሰራና fail ያደርግ ይችላል። Fail ሲያደርግ ሴራሚክ አንስተን ነው ድጋሚ መስራት ያለብን። ያንን ነገር ያስቀረ ነገር ነው። ይሄ ቀጥታ ከሴራሚክ በላይ እንቀባዋለን። Waterproof ነው። UV resistance አለው። ፀሐይ በፀሐይም damage አይሆንም። ለረዥም ጊዜ መጠቀም እንችልባቸው።
የሴራሚኩን color ሳይቀይር ማለት ነው።
የሴራሚኩን color ሳይቀይር።
ጥንካሬና ውበት ይሰጠዋል። በጣም ጥሩ። እሱ ስንት ነው ዋጋው?
ይሄኛው 10,000 ብር ነው።
በጣም አሪፍ። እንግዲህ epoxy ብዙ አሁን ላይ እየተለመደ የመጣ ነው። እሱን ስራውን እናንተ ጋር ማግኘት ይችላሉ። ቤታቸውን epoxy ማሰራት ለሚፈልጉ okay፣ የካሬ ዋጋ ከስንት ጀምሮ ማግኘት ይችላሉ?
እንሰራለን። የካሬ ዋጋ ከ1900 ብር ጀምሮ ማግኘት ይችላሉ። እነዚህ ደግሞ ኬሚካሎች ናቸው። እነዚህ construction ላይ የምንጠቀማቸው ኬሚካሎች ናቸው። Admixture ይባላሉ።
ምንድን ነው ስራው?
ሶስት አይነት ናቸው admixture ኦች። ይሄኛው waterproof ነው። አንድ ላይ ከኮንክሪት ጋር አብረን እያቦካን ለ waterproof እንዲያደርግ የምንጠቀምበት ነው።
Okay፣ ስንት ነው እሱ? 20 ሊትር ይመስለኛል።
20 ሊትር ነው። ይሄ 4800 ብር ነው።
Okay፣ ካጠገቡ የሚታየኝ ተመሳሳይ ነው ስራቸው ወይስ?
አይደለም። ይሄ ደግሞ bonding ነው። Latex ይባላል። Bonding ነው። ጥቅሙ ደግሞ የቆየ ኮንክሪት፣ አንዳንድ ኮንክሪት ሰርተን እናስቀምጥና ቆይተን ስንሰራ bonding መጠቀም አለብን።
Okay፣ ለዛ አገልግሎት የሚጠቀሙት ነው።
የቆየ ኮንክሪት እና አዲስ ኮንክሪት ማገናኛ ነው።
Okay፣ ዋጋው ምን ያህል ነው እሱ?
ይሄኛው 3500 ብር ነው። በሌላው brand ኦችም አሉ፣ መሲካም አለ።
በፈለጉት ማግኘት ይችላሉ።
አለ።
ከላይ የሚታዩ ራሱ ሆኖ ማለት ነው።
20 ሊትርም ይሄኛው በ20 ሊትር አለ። ሆኖ በ20 ሊትር አለ። ያው ባለሙያዎች ያውቁታል፣ አጠቃቀም አለው።
በጣም ጥሩ። Okay፣ መልካም። ከላይስ የሚታዩኝ ምንድን ነው አገልግሎታቸው?
እሺ፣ ይሄኛው ደግሞ Sika Guard ይባላል። ብዙ ጊዜ ለ cladding የምንጠቀማቸው ናቸው። ድንጋዮች አይተሽ ከሆነ ቤተክርስቲያን ሲሰራ እነሱ ተሰርተው ጊዜ አልጌ ምናምን የመያዝ ባህሪ ያላቸው፣ ያንን ነገር ለማስቀረት guard እንጠቀማለን። Weather guard ይባላሉ። ይህን ስንጠቀም ያ ቦታ አልጌ አይዝም፣ የተወሰነ waterproof ም ነው።
ግንባታ ላይ ያለ ማለት ነው። ከያዘ በኋላ አይደለም።
መቀባት ነው። ድንጋይ መቀባት ማለት ነው። የአምቦ ድንጋይ አይተሽ ከሆነ ለውበት ለኳርትዝም እንጠቀማለን። እነዚህ አልጌ እንዳይዝ
ቅድመ ጥንቃቄ የምናደርግበት ነው። እሱ ዋጋው ምን ያህል ነው?
ይሄኛው ይሄ 5 ሊትር ነው፣ 4500 ብር ነው። በ20 ሊትርም አለው።
ከፊት ለፊታችን የሚታዩ
ይሄኛው ደግሞ grout ነው። ይሄ filler ነው፣ የሴራሚክ filler።
መሀል መሀሉን የሚሞሉበት ማለት ነው።
መሀሏን
Gap የሚሞሉበት።
ይሄኛው ከሌላው የሚለየው።
ውሃም አያሰርግም። ዋጋው ምን ያህል ነው?
ይሄኛው ደግሞ 350 ብር። እቺ ደግሞ ሲካላይ ትባላለች።
Okay፣ ምንድን ነው አገልግሎቷ?
እቺ አዲስ ነገር ነች። ዱቄት ነች፣ waterproof ነች። ብዙ ጊዜ ለልስን፣ አንዳንዴ ልስን ውሃ ወጨፎ ያበላሽብን የለ ቤት፣ እቺን በቀላሉ በመጠቀም ያንን እንደ waterproof የውሃ ስርገት መከላከያ ነች። ይሄኛውም accelerator admixture ይባላል። ስራውም ደግሞ ምንድን ነው? ይሄ ኮንክሪት 28 ቀን ይፈጅ የነበረውን ለመፍታት በ7 ቀን የሚያሳጠርልን ኬሚካል ነው።
በጣም ጥሩ ላይ ነው።
አሁን አይተሽ ከሆነ ብዙ ጊዜ ህንፃዎች ቶሎ ቶሎ እያለቁ ነው።
ሚስጥሩ ይሄ ነው።
ኬሚካል እየተጠቀመ በ7 ቀን ኮንክሪት መሙላት ይችላሉ።
መልካም። ዋጋው ምን ያህል ነው? ይሄ
ዋጋ ከ6,000 ብር እስከ 9,000 ብር
ማግኘት ይችላሉ። ሊትርም ከስንት ጀምሮ አለ? ከስንት?
5 ሊትር እና 20 ሊትር እንዲሁም 200 ሊትር አለ።
Okay፣ በጣም ጥሩ። እዚህ ጋር የሚታይ
ይሄ ደግሞ waterproof ነው። ይሄ ደግሞ waterproof ነው። ማንኛውም ለሽንት ቤትም ለ terrace ም መጠቀም የምንችለው waterproof ነው። የሚቀባ ነው።
Okay፣ በጣም አሪፍ። ይሄ ስንት ሊትር ነው?
20 ሊትር ነው።
ዋጋውስ ምን ያህል ነው?
ይሄኛው ዋጋው 20,000 ብር ነው። እንዲሁም ሌሎች አማራጮችም ይኖራሉ። የተለያዩ brand ኦችም አሉ።
Okay፣ በጣም ጥሩ። እንግዲህ ብዙ አይነት ኬሚካሎችን አየን። ለ construction field ላይ ላሉ ሰዎች ከእናንተ መጥተው ገዝተው ስራቸውን በደንብ የሚያቀላጥፉባቸው እንዲሁ አዳዲስ የመጡ ጨምሮ ከዚህ ቀደም የሚጠቀሟቸውን ብዙ አይነት ኬሚካል እናንተ ጋር አሳየሽኝ። ለቤት ለማስዋብ የሚሆኑ በቤት ውበት ስራ ላይ ላሉ material ኡን ከእናንተ ወስደው የሚገለገሉበት፣ እንደዚሁም ደግሞ እናንተ ጋም ደግሞ የቤት ውበት አገልግሎት አለ። የንግድ ሱቆቻቸውን ማስዋብ ለሚፈልጉ፣ ቤታቸውን ማስዋብ ለሚፈልጉ እንዲሁም epoxy ስራን ጨምሮ እናንተ ጋር ማግኘት ይችላሉ። እነዚህን ሁሉ እስካሁን የነገርሽኝን ስራዎች ለአገልግሎቱን ለሚፈልጉ ተመልካቾቼ አድራሻችሁን አስቀምጪልኝ፣ የት ያገኟቸዋል?
እሺ፣ አሁን የምንገኝበት showroom ኣችን ከኡራኤል ወደ ካሳንቺስ በሚወስደው መንገድ ከሙሉጌታ ህንጻ ፊት ለፊት ካዛንቺስ ፎቅ ላይ ሶስተኛ ፎቅ ላይ።
መልካም። ሌላ branch አላችሁ?
አለን።
Okay፣ የት አካባቢ?
ሁለተኛ branch ኣችን ደግሞ ከኡራኤል ወደ አትላስ በሚወስደው መስመር አዲሱ የወሎ ሰፈር መብራቷ ጋር ሳይደርስ ኮምፕሌክስ የሚል ህንጻ አለ። እዛው ground ፊት ለፊት ማግኘት ይችላሉ። እንዲሁም 22ም አለን ወደ ድንበሯ በሚወስደው መስመር ላይ ከሙልሙል ዳቦ ቤት ፊት ለፊት ባለችው ቀያስ እዛች ጋር ማግኘት ይችላሉ።
መልካም፣ እንግዲህ በቀረባቸው አድራሻ መጥተው ቤታቸውን ለማስዋብ ተማክረው ከእናንተ ቤታቸውን እንዲያስውቡ፣ እንደዚሁም ደግሞ በ construction field ላይ ላሉ ደግሞ የፈለጉትን ኬሚካል እንደዚሁም ደግሞ የኮንስትራክሽን እቃዎች፣ የቤት ማስዋቢያ material ኦች እንደዚሁ ከእናንተ መጥተው እንዲወስዱ መልእክቴ ነው። ጊዜሽን ስለሰጠሽን ከልብ ነው የማመሰግነው። ተመልካቾችም መጥተው ከእናንተ የመረጡትን service እንዲጠቀሙ መልእክቴ ነው። መልካም ቀን።